ጤና ይስጥልን ውድ የመሃል ሚዲያ ቤተሰቦች፣ የምታደምጡት መሃል ሚዲያ የ YouTube ቻናል ነው። የዕለተ ሐሙስ ለጆሯችሁ ይመጥናሉ ያልናቸውን ትኩስና መደመጥ ያለባቸውን መረጃዎች አጠናቅረን ይዘንላችሁ ቀርበናል። በዚህ የመረጃ ጊዜ ከተዘጋጁላችሁ የሀገር ውስጥና ዓለም አቀፍ መረጃዎች መካከል ከዋና ዋና ርዕሰ ጉዳዮች ጋር እናስታውቃችሁ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወዲ አፎም የአሜሪካ ድርጊት ህገ ወጥ ነው በማለት ሀገራቸው ለቻይና ያላትን ድጋፍ አረጋግጠዋል። ፕሬዝዳንት ኢሳያስ አፈወርቂ በዚህ ጉዳይ ምን አሉ? ኢትዮጵያ ኤርትራን ተከትላ አቋሟን ይፋ አድርጋለች። በሌላ በኩል በወያኔ ሴራ ጭራቅ ተደርጋ የተሳለችውና በምዕራባውያን የምስራቅ አፍሪካ የሰላም ስጋት ተደርጋ የምትሳለው ኤርትራ ታሪክ እየሰራች ነው። በሱዳን ስር የሰደደው ግጭት እንዲያበቃ ወዲ አፎም አንድ ትልቅ መድረክ አዘጋጅተዋል። ሰፋ ያለ መረጃ እናስደምጣቸዋለን። አዲስ ለሁለት ይከፈላል በተባለው ደቡብ ክልል ህዝባዊ አመጽ እንዳይነሳ ተሰግቷል። የክልልነት ጥያቄ የህዝብ ጥያቄ ነው በሚል ሽፋን ሁከትና ብጥብጥ ለመፍጠር ያሰቡ አካላት እንዳሉ የተገለጸ ሲሆን መከላከያ ለዚህ ድርጊት ትዕግስት የለኝም በማለት እርምጃ እንደሚወስድ አስጠንቅቀዋል። በዚህ ዙሪያ ያዘጋጀንላችሁ ሰፋ ያለ ዝርዝር ጉዳይ አለ። አብራችሁን ስትቆዩ ትሰሙታላችሁ። ቻይና እርምጃ ወሰደች። የተሳካ የሚሳኤል ጥቃት ፈጽማለች። የአሜሪካ ወዳጅ በመሆን የሚታወቁት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ አሜሪካን ኩም ያስባለ መግለጫ ሰጥተዋል። አሜሪካና አጋሮቿ በቻይና ላይ ያሳዩት ጣልቃ ገብነትን የስግብግብ ስራ ነው ሲሉ መናገራቸው ትኩረትን ስበዋል። በዚህ ዙሪያ አዲስ መረጃ አለ። አብራችሁን ቆዩ። ውድ ቤተሰቦቻችን፣ በቆይታችሁ እነዚህንና ሌሎች አዳዲስ መረጃዎችን ታገኛላችሁ። በቆይታችሁ ቻናላችንን like እና share በማድረግ ሐሳብ አስተያየታችሁን ማስቀመጥ እንዳትረሱ። አሁን በዝርዝር ወደምንመለከታቸው ጉዳዮች እንለፍ። የአሜሪካ በቻይና የውስጥ ጉዳይ ጣልቃ ገብነት እየተቃወሙ ያሉ ሀገራት ቁጥር እየጨመረ ነው። ከአፍሪካ ቀዳሚ የሆነችው ኤርትራ ስትሆን የአሜሪካ ጣልቃ ገብነት ፍጹም ህገወጥ መሆኑን ፕሬዝዳንት ኢሳያስ አፈወርቂ ቀዳሚ ሲሆኑ ኢትዮጵያ በውጭ ጉዳይ መስሪያ ቤቷ በኩል ትከተላለች። ኢትዮጵያ የቻይናን አንድነት እደግፋለሁ ብላለች። ኤርትራ የፔሎሲ የታይዋን ጉብኝት ዓለም አቀፍ ሕግ የጣሰ ነው በማለት ድርጊቱን በይፋ በመቃወም የመጀመሪያዋ አፍሪካዊት ሀገር ነች። ዋሽንግተን ቻይናን ለመቆጣጠርና ለመያዝ ጥረት እያደረገች መሆኑን የገለጸችው አስመራ ይህ ድርጊት አጸያፊ ነው ብላለች። ኤርትራ የፔሎሲ ጉብኝት ወደ ግጭት የሚያመራና ግጭቱን የሚያባብስ እንደሆነም ነው የገለጸችው። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ የታይዋን ጉብኝት ግዴለሽነትን የሚያመለክት እንደሆነ ነው የገለጸችው። የአፈ ጉባኤዋ ጉዞ ድርጊቱ የቻይና መንግስት ሉዓላዊነት ደንቦችንና ድንጋጌዎችን እንዲሁም የአንድ ቻይና ፖሊሲ የሚጻረርና የቻይናውያንን ውህደት ሂደትን የሚያደናቅፍ ነው ብለዋል የኤርትራ መንግስት። የፔሎሲን የታይዋን ጉብኝት ያወገዘች የመጀመሪያዋ ብቸኛዋ የአፍሪካ ሀገር ናት። በመቀጠል የኢትዮጵያ መንግስትም በውጭ ጉዳይ መስሪያ ቤቷ በኩል ድርጊቱን በመቃወም ኢትዮጵያ የቻይናን ግዛታዊ አንድነት የምትደግፍ መሆኑን አስታውቃለች። የሚኒስቴሩ ቃል አቀባይ አምባሳደር መለስ ዓለም ከወቅታዊ ዲፕሎማሲያዊ ጉዳዮች ጋር በተያያዘ ከኢዜአ ጋር ባደረጉት ቆይታ ኢትዮጵያ በተለያዩ የዓለማችን ክፍሎች የሚከሰቱ ዲፕሎማሲያዊ ጉዳዮች ያሳስቧታል ብለዋል። ቻይና አሜሪካ በዲሞክራሲ ሽፋን ሉዓላዊነቴን ትዳፈራለች ያለች ሲሆን ቻይናን የሚዳፈሩ ሁሉ ይቀጣሉ ማለቷ አይዘነጋም። በደቡብ ክልል የክልል እንሁን ጥያቄ ስጋትን አስከትሏል። ከሰሞኑን እየተደረገ በነበረው የዞኖች ምክር ቤት መሰረት የደቡብ ክልል ጉዳይ አብቅቶ ክልሉ ለሁለት ይከፈል የሚል ውሳኔ ተላልፏል። ክልሉ ለሁለት ሲከፈል አዲስ በሚፈጠረው አዳዲሶቹ ሁለቱ ክልሎች ስር የሚደራጁ አካባቢዎች አሁንም ጥያቄ እያነሱ ሲሆን ይህን ጥያቄ ተከትሎ ሊነሱ የሚችሉ ህዝባዊ አመጾች ግን አስግተዋል። ከክልሉ መንግስት ጉያ እየወጡ ያሉ መረጃዎች እንደሚያመለክቱት ከአደረጃጀት ጥያቄ ጋር በተያያዘ የሚፈጸም ኢመደበኛ ተግባራት ሊኖሩ እንደሚችሉ ስጋቱን እየገለጸ ነው። ክልሉ አሁን ለሁለት ይከፈል የሚለው ውሳኔ አብላጫ ድምጽ ያገኝ እንጂ እንደ ጉራጌ ዞንና ወላይታ ያሉ ዞኖች የክልል እንሁን ጥያቄያቸው መልስ እንዳላገኘ እያመላከቱ ይገኛሉ። ወላይታ በበኩሉ ራሴን ችዬ ክልል መሆን አለብኝ የሚል ሐሳብ አለው። ክልል መሆን ይገባናል ጥያቄን በተደጋጋሚ ከሚያነሱ ብሔሮች መካከል ወላይታ ይጠቀሳል።
የወላይታ ብሔር ተወላጅ የሆኑትና ስማቸው እንዲጠቀስ ያልፈለጉት ምሁር ይህን ጥያቄ ከግብ ለማድረስ የፖለቲካ ፓርቲ ካቋቋሙ ሰዎች መካከል የሆኑት ግለሰብ ወላይታን በክልል የማደራጀት ጥያቄ ፍትሃዊ ነው በማለት ይናገራሉ። በአሁኑ ወቅት አብላጫ ድምፅ ያላቸው ህዝቦች የበላይነት ስርዓት ተፈጥሯል የሚሉት እኚህ የወላይታ ፖለቲከኛ ዋናው ጥያቄ እንደ ብሔር ፍትሃዊና በእኩልነት ላይ የተመሰረተ ልማት፣ ፖለቲካዊ ተሳትፎና የምጣኔ ሀብት ተጠቃሚነት ማጣት ነው ይላሉ። በሌላ በኩል የጉራጌ ዞን የክልልነት ጥያቄውን ለፌዴሬሽን ምክር ቤት አቅርቦ መልስ እየተጠባበቅኩ ነው ይላል። የህዝብ ጥያቄ ነው የሚሉት የዞኑ የመንግስት ኮሚኒኬሽንና ሚዲያ ቡድን መሪ አቶ ፍቃዱ ዘለቀ ይህንንም ለፌዴሬሽን ምክር ቤት ቀርቦ ምላሽ እየተጠበቀ መሆኑን ተናግረዋል። እነዚህ ጥያቄዎች ለሁለት ተከፍሎ ለመደራጀት በተዘጋጀው ደቡብ ክልል ውስጥ የጸጥታ ችግር ሊሆን ይችላል እየተባለ ነው። ይህን የህዝብ ጥያቄ ነው በሚል ሽፋን ሁከትና ብጥብጥ ለመፍጠር ጥረት እያደረጉ ያሉ ሰዎች መኖራቸውን ተከትሎ የደቡብ ክልል ሰላምና ጸጥታ ቢሮ መክሮ ባወጣው መግለጫ ከአደረጃጀት ጥያቄ ጋር በተያያዘ የሚፈጸም ማንኛውም ኢመደበኛና ህገወጥ እንቅስቃሴ አልታገስም ሲል አስጠንቅቋል። ጉራጌ ዞንን የሁከትና የብጥብጥ ቀጠና ለማድረግ የሚደረገውን እንቅስቃሴ መንግስት አይታገስም ብሏል። በጉራጌ ዞን ወቅታዊ ጸጥታ ሁኔታ ላይ የክልሉ የጸጥታ ሴክተር፣ የኢፌዴሪ መከላከያ ሰራዊት አመራርና የዞኑ ከፍተኛ አመራሮች በወልቂጤ ከተማ ውይይት አድርገዋል። በደቡብ ክልል በምክትል ርዕሰ መስተዳደር ማዕረግ የመልካም አስተዳደር ክላስተር ዘርፍ አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ በጉራጌ ዞን የህዝብን የመዋቅር ጥያቄ ሽፋን በማድረግ የሚደረግ ኢመደበኛ እንቅስቃሴ ተቀባይነት የለውም፣ ይህንኑ ህገወጥ ተግባር የሚፈጽሙ አካላት ላይ ጥብቅ እርምጃ ይወሰዳል ሲሉ አስጠንቅቀዋል። ለዚህም አመራሩ ህብረተሰቡን በቅርበት በማወያየትና ከአደረጃጀት ጥያቄ ጋር ተያይዞ በዞኑ የሚፈጠር ምንም አይነት የጸጥታ ችግር እንዳይኖር በከፍተኛ ትኩረት መስራት ይኖርባቸዋል ተብለዋል። በተያያዘ ዜና አዲሱ የደቡብ ምዕራብ ኢትዮጵያ ክልል አራት ዋና ዋና ከተሞች እንዲኖሩት ረቂቅ አዋጅ ማዘጋጀቱን የክልሉ ኮሚኒኬሽን ቢሮ አስታውቋል። በብዝሃ ዋና ከተሞች ማቋቋሚያ ረቂቅ አዋጅ ላይ ቦንጋ፣ ተርጫ፣ ሚዛን አማን፣ ቴፒ ከተሞች እኩል የክልሉ መቀመጫ እንዲሆኑ ተደንግጓል። በረቂቅ አዋጁ መሰረት ቦንጋ የክልሉ የፖለቲካና የርዕሰ መስተዳደሩ ጽሕፈት ቤት፣ ተርጫ የክልሉ ምክር ቤት፣ ሚዛን አማን የዳኝነት አካሉ እንዲሁም ቴፒ የብሔረሰቦች ምክር ቤት መቀመጫዎች ይሆናሉ። ቀጣዩ መረጃችን ኤርትራ በምስራቅ ሱዳን የሚስተዋለውን የጎሳ ግጭት እንዲያበቃ ሚናዋን ልትወጣ ነው። በምስራቅ ሱዳን የጎሳ ግጭት ዘመናትን ያስቆጠረ ሲሆን በዚህም በርካቶች ሕይወታቸው አልፏል፣ በርካቶች ደግሞ ከቤት ንብረታቸው ተፈናቅለዋል። ችግሩን ለመፍታት ያስችል ዘንድ የሱዳን ከፍተኛ የመንግስት ባለስልጣናትና የጎሳ መሪዎች ተገናኝተው የሚነጋገሩበት መድረክ አስመራ ያዘጋጀች ሲሆን ጉባኤው በኤርትራ ፕሬዝዳንት ኢሳያስ አፈወርቂ ወዲ አፎም ቀጥታ ጋባዥነት በአስመራ የሚካሄድ እንደሆነ ታውቋል። ፕሬዝዳንት ኢሳያስ አፈወርቂ ከጀነራል አልቡርሃን ጋር በውጭ ጉዳይ ሚኒስትሮቻቸው በኩል በጉዳዩ ዙሪያ ሲነጋገሩ የቆዩ ሲሆን በተለይም ላለፉት 3 ዓመታት ፍጹም ሰላምና መረጋጋት የራቀውን ቀጠና በዘላቂነት ለማረጋጋት ኤርትራ አስፈላጊውን ድጋፍ እንደምታደርግ ታውቋል። በዚህም የሱዳን ከፍተኛ ባለስልጣናትና ጎሳ መሪዎች የሚሳተፉበት ጉባኤ በሚቀጥለው ሳምንት አስመራ ታስተናግዳለች። አንድ የሱዳን የመንግስት ባለስልጣን ለሱዳን ትሪቡን እንደተናገሩት የጋራ ስምምነት ላይ ለመድረስ ኤርትራ የምትለንን እንሰማለን በማለት በኤርትራ ላይ ያላቸውን አመኔታ ገልጸዋል። ኤርትራ በሱዳን ሰላም ለማምጣትና የምስራቁን ክፍል ችግር ለመፍታት ከፈረንጆቹ 2006 ጀምራ ጥረቶችን ስታደርግ የቆየች ሀገር ነች። በአካባቢው ያለውን ችግር ከመፍታት ይልቅ ወደ አካባቢው ተንቀሳቅሶ የሰብአዊ እርዳታ ለመስጠት አስቸጋሪ ነው ሲል የቆየው ዓለም አቀፉ ተቋማት ኤርትራን ግን ሲፈልጉ የቀጠናው ሰላም ስጋት ብለው ሲጠቅሱ የነበሩ ናቸው። አሁን ይህን የኤርትራን ጥረት ሲመለከቱ ባላየ ባልሰማ አልፈውታል። በዚህም ኤርትራ ዓለም አቀፍ ተቋማት ችግሩን ለመፍታት አንድ እርምጃ ሳይራመዱ ብዙ የተጓዘችና ለቀጠናው ሰላምና መረጋጋት እያደረገች ያለችው ጥረት ትልቅ ዋጋ የሚሰጠው ሆኗል። ቀጣዩ መረጃችን ሌተናንት ጄኔራል ብርሃኑ በቀለ በቀጠናው ጸጥታና ደህንነት ጉዳይ ላይ ለመነጋገር ሶማሌላንድ ገቡ። ሌተናንት ጄኔራል ብርሃኑ በቀለ የመከላከያ ሚኒስቴርን በመወከል በቀጠናው ጸጥታና ደህንነት ጉዳይ ለመነጋገር በዛሬው ዕለት ሶማሌላንድ ገብተዋል። ጀነራል መኮንኑ በሶማሌላንድ ሀርጌሳ ኢጋል ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የሶማሌላንድ ጀነራል መኮንኖች አቀባበል አድርጎላቸዋል። ጀነራል መኮንኑ በኢትዮጵያና ሶማሌላንድ መካከል እንዲሁም በቀጠናው ሊኖር ስለሚገባው የጋራ የጸጥታና ደህንነት ጉዳዮች ላይ ስለሚኖር ትብብር ከሶማሌላንድ ፕሬዝዳንት ወታደራዊ አመራሮችና ከብሔራዊ ደህንነት ዳይሬክተሩ ጋር በዝርዝር መወያየታቸው ከመከላከያ ሚኒስቴር ያገኘነው መረጃ አመላክተዋል። ከዚህ ቀደም ማለትም ከሳምንት በፊት በሀገር መከላከያ ሰራዊት ከፍተኛ አመራር የተመራው ቡድን በድንበር አካባቢ በሚንቀሳቀሰው የአልሸባብ ቡድን ላይ የማያዳግም እርምጃ ለመውሰድ የሚያስችል ውጥን ለመንደፍ ሶማሊያ መግባቱ የሚታወስ ነው። ይህ የአልሸባብ ቡድን በፔንታጎን የስንቅና ትጥቅ ድጋፍ የሚደረግለት ሲሆን ይህም ድጋፍ የሚደረገው በሶማሌላንድ አካባቢ በሚሰለጥኑ የቡድኑ አባላት እንደሆነ ከዚህ ቀደም ባደረስናቸው መረጃ መጠቆማችን የሚታወስ ነው። ቀጣዩ መረጃችን ደግሞ ዩጋንዳን ይመለከታል። የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ በእርዳታ ስም እጃችን የሚጠመዝዝ አካል አይኖርም አሉ። ፕሬዝዳንቱ በሰጡት ቃለ ምልልስ እኛ ምን ማድረግ እንዳለብን የሚነግረን አካል ሊኖር አይችልም ማለታቸው ተሰምተዋል። የፕሬዝዳንቱ እንደዛ መናገር ጉዳዩ ከኢትዮጵያ ጋር የተገናኘ ነው ሲሉ አንዳንድ የፖለቲካ ባለሙያዎች እየገለጹት ይገኛሉ። ጉዳዩ ወዲህ ነው። ከሳምንት በፊት ኢትዮጵያን ጨምሮ በተለያዩ የአፍሪካ ሀገራት ጉብኝት ሲያደርጉ የነበሩት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በዩጋንዳም ተገኝተው ነበር። አሁን ደግሞ በተባበሩት መንግስታት ድርጅት የአሜሪካ ተወካይ አምባሳደር ሊንዳ ቶሚ እዛው ዩጋንዳ ይገኛሉ። ከዚህ ቀደም በተለያዩ ዘገባዎቻችን ወደ እናንተ እንዳደረስነው አፈትልከው የወጡ መረጃዎች እንደሚያመለክቱት ዩጋንዳ ከ4000 በላይ የሚሆኑ የህወሓት ታጣቂዎችን ልዩ በተባለ ስልጠና እያሰለጠነች እንደነበር ይገለጻል። እንደሚታወቀው ደግሞ የምዕራባውያን ፍላጎት ህወሓት ዳግም ህይወት እንዲዘራ ነው ፍላጎታቸው። ይህን ጉዳይ በተመለከተ የኢትዮጵያ መንግስት በተደጋጋሚ ቅሬታ ሲያቀርብ የነበረ ሲሆን እንዲያውም ዩጋንዳ ያላትን አቋም ግልጽ እንድታደርግ በውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ግልጽ ጥያቄ ቀርቦላታል። ምንም እንኳን ዩጋንዳ ድርጊቱን አልፈጸምኩም ብትልም በዩጋንዳ ስልጠና እየወሰዱ ነው የተባሉት የህወሓት ወታደሮች በዩዌሪ ሙሴቬኒ ልጅ በጀነራል ካይኔሩጋባ ልዩ ክትትል እንደሚመራም ይነገራል። ታዲያ ዛሬ በዩጋንዳ የሚገኙት አምባሳደር ሊንዳ ቶማስ ለጉብኝት ዩጋንዳ የገቡ ሲሆን የአሜሪካና የአውሮፓ ህብረት ልዩ መልእክተኞችና የምዕራባውያን አምባሳደሮች መቀለ ከህወሓት አመራሮች ጋር ከነበራቸው ጉብኝት ጋር በማገናኘት እነዚህ የፖለቲካ ባለሙያዎች ይናገራሉ። የኢትዮጵያን ቅሬታ ይዘው ወደ ዩጋንዳ ያቀኑት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከሁለቱ ሀገራት ግንኙነት ጉዳይን ባሻገር ከኢትዮጵያ ቅሬታ ጋር በተያያዘ ሳይነጋገሩ አልቀረም የሚሉ ግምቶች አሉ። ዩጋንዳ የሚገኙት አምባሳደር ሊንዳ ቶማስ ይዘው ወደ ዩጋንዳ ከመጡት ጉዳይ ባሻገር ዩጋንዳ ከሩሲያ ጋር ያላትን ግንኙነትና የምዕራባውያን ፍላጎት ስለሆነው የህወሓት ጉዳይ ጋር ብዙዎች አገናኝተውታል። ከዚህም በተጨማሪ ደግሞ ሩሲያን ለማውገዝ በተጠራው የተመድ ጉባኤ ላይ ኡጋንዳ ድምፀ ታቅቦ ማድረጓ የሚታወስ ነው። ፕሬዚዳንት ዩዌሪ ሙሴቬኒ ታዲያ ሊንዳ ዩጋንዳ ከመግባታቸው ቀደም ብለው ምዕራባውያን የሚሰጡን እርዳታ ካለ እንቀበላለን፣ ነገር ግን በእርዳታ ስም እጃችንን ለመጠምዘዝ የሚያስቡ ካሉ ባያስቡት ይሻላል ማለታቸው ተሰምቷል። ወደ ውጭ መረጃችን አለፍን። በፔሎሲ ጉብኝት የተቆጣችው ቻይና ወደ ታይዋን የተሳካ የሚሳኤል ጥቃት ፈጸመች። የተባበሩት መንግስታት ድርጅት ዋና ጸሐፊ ለቻይና ድጋፋቸውን አሳይተዋል። በታይዋን ጉብኝት አድርገው የተመለሱት የአሜሪካው ምክር ቤት አፈ ጉባኤ ናንሲ ፔሎሲ ወደ ሌላ ሀገር ካቀኑ በኋላ በሰጡት ጋዜጣዊ መግለጫ ቻይና ማንንም መከላከል የምትችል ሀገር አይደለችም ማለታቸው የሚታወስ ነው። ነገር ግን ቻይና እርምጃ እወስዳለሁ ባለችው መሰረት ዶንግፌንግ የተሰኙ ሚሳኤሎችን ወደ ታይዋን አስወንጭፋለች። በታይዋን መዲና ቴፒ ሰላም ቢሆንም ዜጎች በሁኔታው ጭንቀት ውስጥ መውደቃቸው እየተነገረ ነው። ይህንን ተከትሎም ቻይና በታይዋን ባህር ዙሪያ እስከ ቀጣዩ እሁድ ድረስ የሚቆይ ወታደራዊ ልምምድ በማድረግ ላይ ነች። በዛሬው የወታደራዊ ልምምድም የአየር፣ የባህርና የየብስ ጦርነት ልምምድ ማድረጓን ሮይተርስ ዘግቧል። እንደ ዘገባ ከሆነ ቻይና በታይዋን 20 ኪሎ ሜትር ርቀት ላይ በስድስት አቅጣጫ የጦርነት ልምምዱን እያካሄደች ትገኛለች። ዶንግፌንግ የተሰኘው የቻይና የረጅምና አጫጭር ርቀት ባላስቲክ ሚሳኤሎች ወደ ታይዋን ባህር የተተኮሱ ሲሆን እስካሁን የደረሰ ጉዳት እንደሌለ ተገልጿል። በታይዋን ስድስት አቅጣጫዎች ምንም አይነት የባህርና የአየር ላይ ትራንስፖርት እንቅስቃሴ እንዳይኖር ቻይና አስቀድማ አስጠንቅቃለች። ታይዋን የቻይና ድርጊት የጦርነት ትንኮሳ መሆኑን አስታውቃ እስከ እሁድ የሚቆየውን የጦር ልምምድ እንደማትታገሰውም ገልጻለች። የታይዋን ፕሬዝዳንት ሆይ እንግዲህ ዌን በተለይ የቡድን ሰባት ሀገራትን ለታይዋን ላሳዩት ድጋፍ ምስጋናቸውን አቅርበው ነበር። ቻይናና ታይዋን በፈረንጆቹ 1996 ላይ የተካረረ ግንኙነት የነበራቸው ሲሆን ሁለቱም አካላት ግጭትን ላለማባባስ በሚል አይነኬ የተባለውን ቦታ በመካከላቸው በመተው ሰላም ያወረዱ ቢሆንም ይህ አይነኬ የባህር ስፍራ በቻይና መያዙ ዘገባዎች ጠቅሰዋል። የአሜሪካን አቋም በመደገፍ ይታወቅ የነበሩት የተባበሩት መንግስታት ድርጅት አንቶኒዮ ጉተሬሽ ደግሞ አሜሪካን ኩም ያስባለ ሐሳብ ሰንዝረዋል። አንቶኒዮ ጉተሬሽ የነዳጅና ጋዝ አምራቾችን አይን ያወጣ ስግብግብነት አለባቸው ሲሉ ወቅሰዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ በነዳጅና ጋዝ አምራች ኩባንያዎች ላይ ልዩ ቀረጥ ሊጣልባቸው ይገባል ሲሉም ገልጸዋል። ዋና ጸሐፊው በጉዳዩ ላይ አስተያየት የሰጡት በሩሲያ ዩክሬን ጦርነት ምክንያት የጋዝና ነዳጅ ዋጋ በመጨመሩ ምክንያት የማይገባ ትርፍ የሚያገኙ ኩባንያዎች በመበራከታቸው ነው። ከችግሩና ከዚህ ጦርነት ለማትረፍ መሞከር ከሞራል ውጪ የሆነ ጉዳይ ነው ሲሉም ገልጸውታል። በዚህ ጉዳይ እስካሁን የምዕራባውያን ሀገራት ሚዲያዎች ያሉት ነገር የለም። ውድ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ቀሪ ጊዜያችሁ ይባረክ። ቻው።